ኢየሱስ ክርስቶስን ዳግም ምጽአት አስመልክቶ በዚህ ምዕራፍ ላይ ይናገራል ማለት ነው። እንግዲህ በእኛ በ Bible study ጥናታችን ክፍል 28 ይመስለኛል። ይህንን በቶሎ እመጣለሁ ማለት ምን ማለት ነው ካልን ትርጉም ይኖረናል፣ ዓላማ ይኖረናል። ይህንን ይዘን የዛሬው መልእክታችንን እንነጋገራለን። እንግዲህ ዳግም ምጽአቱ አይዘገይም ማለት ነው። በቶሎ እመጣለሁ የሚለው የተስፋ ቃል በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ እንደተቀመጠው ለአንዳንዶች ጌታ የሚዘገይ እንደመሰላቸው ጌታ ግን ስለ ተስፋ ቃሉ አይዘገይም ብሎ ይናገራል። ስለዚህ በጴጥሮስ መልእክት ያለው ትምህርተ መለኮት የሚነግረን ምንድን ነው? አንዳንዶች ጌታ አይመጣም የሚል እይታ እንዳላቸው ይጠቁምና ጌታ ግን ስለ ተስፋ ቃሉ አይዘገይም ነው። ስለዚህ የራእይ መጽሐፍ ጸሐፊ ምንድን ነው የሚለን? ጌታ ኢየሱስ ክርስቶስ በመልአኩ በኩል ያመለከተውን ሲነግረን በቶሎ ምን አደርጋለሁ? እመጣለሁ። ትልቁ ችግር ምንድን ነው ተብሎ ቢታሰብ የሰዎች የ calculum system እና የእግዚአብሔር የ calculum system ነው ብዬ አስባለሁ። እና መጽሐፍ ሲናገር በጴጥሮስ ላይ አንድ ቀን እንደ ሺህ ሺውም ደግሞ እንዳንድ ተብሎ እንደተነገረ እናስታውሳለን። እና በቶሎ ከተባለ ታዲያ ለምን የሚል ምናልባት ሰዎች ሊያስቡ ይችላሉ። እና ትርጉማችን ዳግም ምጽአቱ አይዘገይም። ምንም እንኳን ለሰዎች ልክ ነው ብለው በሰዎች የሂሳብ ስሌት ባይቀበሉትም ቢቀበሉትም ያ አይደለም ትልቁ ጉዳይ። ጌታ እንደ ተስፋ ቃሉ እንደማይዘገይ ለማሳየት ነው ማለት ነው። ሌላው ወደ ዓላማችን ስንመጣ ሳምንት ስለ ከተማዋ አይተናል ምዕራፍ 21 ላይ። አሁንም ዓላማችን ወደ ከተማዋ ለመግባት ታጠቡ የሚል ምዕራፍ 22 ቁጥር 12 ላይ ሰውነቱን እንደዚሁም ደግሞ ልብሱን የሚያጥብ ብፁዕ ነው ብሎ ይናገራል። ወደ ከተማዋ ለመግባት ልብሱን የሚያጥብ ብፁዕ ነው የሚለው የቅድስና ሕይወት ስለ መምራት ይናገራል ማለት ነው። እንግዲህ ጌታ በቶሎ የሚመጣ ከሆነ እኛ ምን ማድረግ አለብን ብለን ስለኛ ስናስብ ራሳችንን በቅድስና መጠበቅ አለብን። ራሳችንን በእግዚአብሔር ጸጋ፣ በእግዚአብሔር መንፈስ፣ በእግዚአብሔር ቃል ከጤናማ ወገኖች ጋር ደግሞ እንደ እግዚአብሔር ቃል በሚሆን ጤናማ ህብረት እንዴት መንቀሳቀስ እንዳለብን ይነግረናል። ወዳጆች ሆይ ይህንን ያህል ካየን በሁለት ዋና ዋና ክፍል ነው እንግዲህ ለመክፈል የሞከርነው። አንደኛው ከቁጥር 1 እስከ 5 ያለው የህይወት ዛፍና የህይወት ወንዝ ወይም የህይወት ውሃ የሚል ሲሆን የህይወት ዛፍ እንደዚሁም ደግሞ የህይወት ውሃ የሚል ሲሆን ሁለተኛውን ክፍል ደግሞ ከቁጥር 6 ጀምሮ ያለው አጠቃላይ ማስጠንቀቂያ የሚል ነው ማለት ነው። ከቁጥር 6 ጀምሮ ያለውን እስከ 21 ስታዩት አጠቃላይ ጥንቃቄን ነው የሚያሳየው ማለት ነው። መጨረሻው ምናልባትም ማጠቃለያ ነው የሚኖረን እና ይህንን የህይወት ዛፍ እና የህይወት ውሃ ብለን ስናይ ምንድን ነው የሚለን? ቅድም እንዳነበብኩላችሁ ከእግዚአብሔርና ከበጉ ዙፋን ይፈሳል ብሎ ይናገራል። ስለ ህይወት ውሃ ሲናገር ይህ የህይወት ውሃ በዛች የቀደመው ስርዓት አሁን ያለንበት ስርዓተ earth ማለት ነው። ስርዓተ ምንድን ነው universe ይወገድና ውሃ የሌለባት ባህር የሌለባት ብሎ ከነገረ በኋላ ነገር ግን ጠቃሚ ህይወት የሚሰጥ ውሃ ከእግዚአብሔርና ከበጉ ዙፋን ይወጣል ብሎ ደግሞ ይነግረናል ማለት ነው። ይሄ ምን ማለት ነው? በወንዙ በሁለቱም በኩል በግራና በቀኝ 12 ወር ያህል ሊያፈሩ የሚችሉ ደግሞ ዛፍ እንዳለ የህይወት ዛፍ እንዳለ ይነግረናል ማለት ነው። እንግዲህ 12ቱን በሰው አሁን ባለንበት ወሮቹ 12 ወሮች ናቸው እና ለየወሩ ያለውን የእግዚአብሔርን provision፣ የእግዚአብሔርን አቅርቦት፣ የእግዚአብሔርን መጋቢነት ታስታውስ እንደሆነ እስራኤል ከእግዚአብሔር ዘንድ የተሰጣቸው የመቅደስ ስርዓት እግዚአብሔር በመካከላቸው እስካለ ድረስ፣ መቅደሱ በመካከላቸው እስካለ ድረስ መብራት እንዲኖራቸው ተነግሮ ነበረ። ትኩስ ትኩስ ህብስት እንዲኖራቸው ተነግሮ ነበረ በመቅደሱ ውስጥ። ያ የሚያሳየው መግቦትን ከእግዚአብሔር ጋር እስካሉ ድረስ ደግሞ የሚኖራቸውን ጤናማ መንፈሳዊ ሌላው ዓለም shine የሚያደርጉበት ህይወት እንደሆነ እየተነጋገርን ነበር ዘጸአት ላይ በነበረን ጥናት።
ልክ ይሄ ምንድን ነው የሚለን? ለ12ቱ ወራት የሚመግብ ዛፍ፣ የህይወት ዛፍ እንዳለ፣ ለየወሩ ሊያፈራ የሚችል እና የእኛ አምላክ፣ አምላካችን እግዚአብሔር provider መሆኑ፣ ሰጪ መሆኑ፣ ለጋስ መሆኑ፣ በዛች ቅድስት ከተማ የሚኖሩ ሰዎች ከወር እስከ ወር ችግር የሚባል ነገር እንደሌለባቸው የሚያሳይ ነው ማለት ነው። ከቁጥር 1 እስከ 5 ባለው ክፍላችን። ሌላው የዛፉ ቅጠሎች ብሎ ይናገራል። የሕዝብ መፈወሻ ናቸው የሚለው ምንድን ነው የሚያሳየን? ዘላለማዊ ጤንነት ነው የሚያሳየው ማለት ነው። እንግዲህ ዛፉ የህይወት ዛፍ ያልነው ውሃው ከዙፋኑ ነው የሚወጣው ብለናል። ዛፉ ደግሞ የእግዚአብሔርን መጋቢነት፣ ከእግዚአብሔር ዘንድ የሆነ provision፣ nonstop ምንድን ነው unlimited የሆነ ገደብ የሌለው የእግዚአብሔርን መጋቢነት የሚያሳይ ነው አለ። ቅጠሎቹ ደግሞ ለሕዝብ መፈወሻ ናቸው የሚለው ዘላለማዊ ጤንነትን ለማሳየት የቀረበ ምሳሌ እንደሆነ ከቁጥር 3 እስከ 5 ማግኘት ትችላላችሁ። እንደዚሁም ደግሞ በተጨማሪ የእግዚአብሔርን የማያቋርጥ አቅርቦት ለእያንዳንዱ ወቅቶች እንደሆነም ጭምር እነዚህ ቅጠሎች ማነው እነዚህ ፍሬዎች ያሳዩናል። ከእንግዲህ ወዲህ ይላል እዚህ ክፍል ላይ ስንመለከት እርግማን አይሆንም የሚለው ፍጹም ኃጢአት የሌለበት ዓለም እንደሚሆን፣ ያ የምንጠብቀው አዲሲቷ ኢየሩሳሌም የምንጠብቃት እግዚአብሔር ብቻ የሚነግስባት ያቺ አዲሲቷ ከተማ እርግማን የለም ብሎ ይናገራል። ሰዎች ስለ እርግማን ብዙ አይነት ሰባኪዎች፣ ብዙ ጸሐፊዎች ተነስተዋል። እርግማን ሰባሪ እንደዚህና እንደዚህ ይባል ብዙ ነገር አለ። ነገር ግን በዛ ከተማ ውስጥ ምን የለም ይላል፣ መርገም የለም፣ ከእንግዲህ ከቶ የለም የሚለው ምንድን ነው ፍጹም ኃጢአት የሌለበት ሕይወት እንደምንመራ፣ እዛች ከተማ በኢየሱስ ደም ታጥበው፣ ልብሳቸው ነጽቶ፣ ሕይወታቸው ታጥቦ፣ እግዚአብሔርን በመምሰል በጽድቅና በቅድስና በእግዚአብሔር ጸጋ የሚኖሩ አማኞች በዛ ከተማ ሲገቡ በእርግማን የሚጎሳቆሉ ሳይሆኑ ዘላለማዊ ጤንነት፣ ዘላለማዊ አቅርቦት፣ ይህም ብቻ አይደለም ኃጢአት የለሽ ሕይወት እንደምንመራ የሚያሳይ ነው ማለት ነው። ይህም ብቻ አይደለም፣ የእግዚአብሔርና የበጉ ዙፋን በእርሷ ውስጥ ይሆናሉ ብሎ የሚናገረው ፍጹም የሆነ አስተዳደር ነው። አሁን በዓለም ሁሉ ዙሪያ ሀያላን የሚባሉ ሀገሮች፣ መካከለኛ የሚባሉና ዝቅተኛ የሚባሉ አገሮች አሉ እና በሶስቱም ከፍተኛ፣ መካከለኛና ዝቅተኛ ባልናቸው የአስተዳደራዊ መፋለስ፣ የተዛባ አስተዳደር ይታያል። በዛች በአዲሲቷ ኢየሩሳሌም፣ ሰማያዊት በሆነችው ኢየሩሳሌም ግን ፍጹም የሆነውን አስተዳደር ለማሳየት ሲናገር የእግዚአብሔርና የበጉ ዙፋን ብሎ ይናገራል። ይሄ የሚያሳየን የሆነ በቃ ሰዎች የሚሰግዱለት አንድ ቁጭ ያለ አካልን ለማሳየት ሳይሆን ፍጹም የሆነ ፍትሐዊ አስተዳደርን የሚያሳይ መሆኑን ለማሳየት ነው። እንደዚህ ደግሞ ባሪያዎቹ ያመልኩታል ይላል። ፍጹም አምልኮ፣ ፊቱን ያያሉ የሚለው ፍጹም ህብረት፣ ስሙም በግንባራቸው ላይ ይሆናል የሚለው ደግሞ እውነተኛ መምሰል፣ የልጁ መልክ ተብሎ የተነገረው ንግግር እውን የሚሆንበት ማለት ነው። ያም እና ተመልከቱ፣ ባሪያዎቹ ያመልኩታል፣ ፍጹም የሆነ የአምልኮ ህይወት፣ ፊቱን ያያሉ የሚለው ህብረት፣ እንደዚሁም ደግሞ ስሙን በግንባራቸው ይሆናል የሚለው እውነተኛ የሆነ መምሰልን የሚያሳይ ነው ማለት ነው። ወዳጆች ሆይ ይህንን ከዘላለም እስከ ዘላለም ይነግሳሉ የሚለው ፍጹም የሆነ ክብር፣ ከዛ ሁኔታ እንደገና ነገ አጣዋለሁ የሚል ህይወት የሌለበት ነው ማለት ነው። ነገ ከእጄ ይወሰዳል። የዓለም መንግስታት ፍርሃት አላቸው እና የተሻለ ሰው፣ የተሻለ አቀራረብ ያመጣ፣ የተሻለ መረዳት ያመጣ፣ የተሻለ አቅም ያለው ይወስድ ይሆን የሚል ያንን ለማሸነፍ ሁልጊዜ የተለያየ ነገር ሊያደርጉ ይችላሉ። በዚያች ከተማ ግን ወዳጆች ሆይ የሚሆነውን ነገር ስንመለከት ምንድን ነው የሚያሳየን? ለዘላለም ይነግሳሉ የሚለው ፍጹም የሆነ ክብር ማንም የማይወስደው ለዘላለም ከአምላካችን ጋር እንሆናለን የሚለውን ነው የሚያሳየን። እንግዲህ ሁለተኛውን ማስጠንቀቂያ በምንመለከትበት ጊዜ ቁጥር 6 ጀምሮ ስታነቡ መልአኩ የገለጠው ሁሉ ታማኝ መሆኑን ለዮሐንስ ደጋግሞ እንዳሳወቀው ይነግረናል። ከዛ ዮሐንስ ደግሞ ይህን ባሳየኝ በመልአኩ ፊት ልሰግድ ስል ብሎ ይናገራል። መልአኩ ሲያስጠነቅቅ ታያላችሁ። አንደኛው ማስጠንቀቂያ ተው፣ ይሄ የዚህን መጽሐፍ ቃል ከሚጠብቁ ከእግዚአብሔር ባሪያዎች ጋር የትንቢት መንፈስ ካለባቸው ጋር ከእነርሱ ጋር አብሬ ባሪያ ነኝ ሲለው እንመለከታለን። አያችሁ፣ አንዱ ማስጠንቀቂያ የምንድን ነው? እውነተኛ አምልኮ፣ እውነተኛ ስግደት፣ እውነተኛ ክብር የሚገባው አምላካችን እግዚአብሔር መሆኑን ነው የሚያስጠነቅቀው ማለት ነው። እና ዮሐንስ መልአኩ ባሳየኝ ጊዜ ወደ እሱ ልሰግድ አልኩ ይላል። ነገር ግን ተው ሲለው ሲያስጠነቅቅ፣ ተጠንቀቅ ሲለው ታያላችሁ ማለት ነው። ስለዚህ ስግደት የሚገባው ልዑል እግዚአብሔር ነው። አምልኮ የሚገባው ልዑል እግዚአብሔር ነው። ክብር የሚገባው ልዑል እግዚአብሔር ነው። እርሱን እንድናመልክ የሚያሳይ ነው ማለት ነው። የራእይ መጽሐፍ በጣም የሚገርማችሁ ነገር ፍጹም የኃጢአትን ኃይል አሳይቶ በፍጹም ክብር ከእግዚአብሔር ጋር በሚሆን እውነተኛ አማኞች ፍጹም የሆነ ህብረት፣ ጤናማ የሆነ ህብረት፣ ዘላለማዊ ህብረት፣ የማይወሰድ ህብረት እንደሚኖራቸውና ultimately የሚያመልኩት ፍጹሙን አምላክ እንደሆነ የሚያስተምር ነው ማለት ነው። የዚህን ሕግ ትንቢት ቃል ለሚጠብቅ ሁሉ ልዩ በረከት እንደተሰጠ እናያለን ማለት ነው። የዚህን የትንቢት ቃል ከሚጠብቁት ከነቢያት ጋር ብሎ ይናገራል። መልአኩ ነው እንግዲህ ከነቢያት ጋር አብሬ ባሪያ ነኝ። እንግዲህ የእግዚአብሔር ቅዱሳን መላእክቶችና የእግዚአብሔር ቅዱሳን ሰዎች በአንድነት ተሰብስበን እግዚአብሔርን እናመልካለን እንጂ የእግዚአብሔር ሰዎች ለመላእክት ስግደት የማይሰጡት በዚህ አግባብ ነው ማለት ነው። መጽሐፍ ቅዱስም እንደሚያስተምረን መልአኩ ተው እያለ እያስጠነቀቀ ነው። እንግዲህ ይህን ማድረግ የምንችለው በመምጣቱ ተስፋ በመኖር ነው ማለት ነው። በእርግጥ ለእግዚአብሔር ብቻ ክብር፣ ለእግዚአብሔር ብቻ ስግደት ማድረግ የምንችለው የመምጣቱ ተስፋ ላይ ልባችን ካረፈ ነው። ቁጥር 8 እና 9 ያንን ያመላክተናል። ስለ ጌታ መምጣት ያለን ተስፋ እጅግ ደካማ ከሆነ፣ ስለ ጌታ መምጣት ያለን ተስፋ የተቀጣጠለ ካልሆነ፣ ከእርሱ ጋር አብረን ለመኖር በተሰጠ ሕይወት ካልሆነ፣ ወዳጆች ሆይ ይህንን ልናደርግ አንችልም ማለት ነው። እና መመለክ ያለበት እግዚአብሔር ብቻ ነው ነው። ቁጥር 10ም ላይ ተመለከቱ። አምልኮ የሚገባው እግዚአብሔር ብቻ መሆኑን መልአኩ እያበሰረ እየተናገረ እናያለን። እና እዚህ ላይ ስትመለከቱ ቁጥር 11 ጀምሮ ያለውን ማተም፣ ይህንን መጽሐፍ በማህተም አትዝጋው አለኝ ብሎ እናያለን። ይህ ማተም የሚለውን ስንመለከት ይፋ እንዳይሆን ለሌላ ጊዜ ደግሞ ማስተላለፍ የሚል ትርጓሜ ተሰጥቶታል። ነገር ግን አሁን ምን አታድርግ ነው? አትዝጋ፣ ይፋ ይሁን፣ ይታይ፣ ሰው ሁሉ ይወቀው የሚል ነገር እናያለን። ከዳንኤል መጽሐፍ ጋር በዳንኤል ዝጋው ነው የተባለው። ዮሐንስ ደግሞ እንዳታትም ነው፣ ማህተም አይደረግበት ነው። Open ሰው ሁሉ ይህ ምን ማለት ነው? አመፀኛው ወደፊት ምን ያድርግ? ያምፅ። እርኩሱም ወደፊት ምን ያድርግ? ይርከስ። ቅዱሱም ወደፊት ምን ያድርግ? ይቀደስ። ጻድቁም ወደፊት ምን ያድርግ? ጽድቅ ያድርግ። ለእያንዳንዱ እንደየስራው ሰጠው ዘንድ እነሆ በቶሎ እመጣለሁ አለ ጌታ ኢየሱስ። ወዳጆች ሆይ እኛ ሰዎች ንስሐ እንዲገቡ እንጸልያለን። ራሳችንም ንስሐ እየገባን ሕይወታችንን ዕለት ዕለት እናስተካክላለን። በእግዚአብሔር ቃል፣ በእግዚአብሔር ጸጋ፣ በእግዚአብሔር መንፈስ ሕይወታችንን እናነጻለን። ወዳጆች ሆይ የእግዚአብሔርን ቃል ሰምተው ሕይወታቸውን የማያነጹ ሰዎችን አስመልክቶ ቃሉ ሲናገር ምንድን ነው ያለው? ተዋቸው ይርከሱ፣ አመፀኞችም ተዋቸው ያምፁ፣ ለእነዚህ ዋጋ ልከፍል እመጣለሁ። እንግዲህ ይሄ አንዱ ሌላኛው ማስጠንቀቂያ ነው ማለት ነው። እርኩሱ ይርከስ፣ ረክሶ የርክሰቱን ፍሬ አንድ ቀን ይሸለማል። አመፀኛው ያምፅ፣ የአመፁን ፍሬ አንድ ቀን ይሸለማል። ይሸለማል sense negative ነው ወዳጆች። ያ የአመፅ ውጤት ይዞት ገሃነመ እሳት ውስጥ ይጥለዋል ማለት ነው። ስለዚህ ጻድቁ ደግሞ በአመፀኞች ሳይታለል፣ በርኩሶች ሳይታለል፣ በክፉዎች ሳይታለል ጻድቁ ጽድቅ ያድርግ። ቅዱሱ ደግሞ ሌሎችን ሳያይ እርሱ ይቀደስ። የተሰጠን ዳግም ለተወለድን አማኞች፣ born again እንደሆንን ክርስቲያኖች ተቀደሱ ነው። መቀደስ ልብሳችሁን እጠቡ ነው። የቅድስና ሕይወት አማራጭ ሳይሆን ለእውነተኛ አማኞች ግዴታ መሆኑን ላሳስባችሁ እፈልጋለሁ። ጌታ ወደ ምድር ሲመለስ የረከሰው ሌላ የረከሰው ዓለም በሙሉ ማለት ነው። የረከሰው ሌላ እድል የለውም ማለት ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድር በሚመለስበት ጊዜ የረከሰው ዓለም፣ በርክሰት የታሰረ፣ በአመፅ የታሰረ ሌላ የንስሐ አሁን ንስሐ እንግባ።
አይኖረውም።
አሁን ነው ጊዜያችን ማለት ነው። አሁን እንንጻ። አሁን በኢየሱስ ደም እንደዚሁም በቅዱስ ቃሉ እንንጻ፣ ሕይወታችንን እናቅርብ ለአምላካችን። ጻድቅ ግን በጽድቅ ቅዱሱን በቅድስና ቢኖር ጌታ ሲመጣ አብረን ልክ እንደ ከዋክብት shine እናደርጋለን፣ አብረን እንደምቃለን በዛች ከተማ ውስጥ ማለት ነው። ስለዚህ ቅድስና ማለት ለኛ ለእግዚአብሔር መለየት ማለት ነው። ከዚህ ከክፉ አስተሳሰብ፣ ከክፉ ድርጊት፣ ከክፉ ንግግር፣ ከየትኛውም እግዚአብሔር ከማይከብርበት ነገር ለእግዚአብሔር ሀሳብ ራሳችንን depart ማድረግ መለየት የሚል ነው ይህ ክፍል የሚነግረን። እንግዲህ ትእዛዙን የሚያደርጉ ብፁዓን ናቸው ወይም ልብሳቸውን የሚያጥቡ ብፁዓን ናቸው የሚል ቁጥር 14 አካባቢ ይመስለኛል ተነግሮ እናገኛለን። ወደ ሕይወት ዛፍ እና ወደ ዘላለማዊ ከተማ መድረስ የሚችሉት እውነተኛ አማኞች ብቻ ናቸው ማለት ነው። እንግዲህ ወደዚች ቅድስት ከተማ የሚገቡት ወደ ሕይወት ዛፍ የሚደርሱት እውነተኛ አማኞች ናቸው። ታስታውሱ እንደሆነ ይሄ የሕይወት ዛፍ የሚለው ዘፍጥረት ላይ አዳምና ሔዋን እንዳያገኙት የተከለከለው ዛፍ ማለት ነው። ያ ዛፍ እንዳያገኙ ኪሩቤል የምትገለባበጥ ሰይፍ ያላት መልአክ እንድትጠብቅ ተደርጓል። አሁን ግን ለእውነተኛ አማኞች በሩ ክፍት ስለሆነ፣ ለእውነተኛ አማኞች ይገቡ ዘንድ access ስላላቸው፣ በኢየሱስ ደም ለታጠቡ፣ ለነጹ፣ በቅዱስ መንፈሱ ለታተሙት ነፃነት ስላላቸው ወደዛ ለመድረስ እውነተኛ አማኝ መሆን ያስፈልጋል ማለት ነው። የሽንገላ አማኝ መሆን፣ ዝም ብሎ የማስመሰል አማኝ መሆን አያስፈልግም ወዳጆች ሆይ። እና ይህንን ይነግረናል። ትእዛዙን መጠበቅ ያስፈልጋል። በእግዚአብሔር ጸጋ ሕግ መጠበቅ አይደለም። ጌታ ኢየሱስ ሕጌን ብትጠብቁ አይደለም ትእዛዜን ነው ያለው። ብትወዱኝ ትእዛዜ ምን አድርጉ? ጠብቁ። ትእዛዙን የምንጠብቀው በእኛ ኃይል ብቻ አይደለም፣ በእግዚአብሔር መንፈስ፣ በእግዚአብሔር ቃል፣ በጸሎት፣ በእግዚአብሔር በራሱ ገዛ ነው የምንጠብቀው ማለት ነው። እና ይህንን ውሻዎች ይላል፣ እንደዚሁም አስማተኞች፣ ሴሰኞች፣ ነፍሰ ገዳዮች፣ ጣዖት የሚያመልኩ ውሸታሞች እነሱ በውጭ አሉ ብሎ ሲናገር መጨረሻቸው በውጭ መጣል፣ በገሃነመ እሳት መጣል መሆኑን ለማሳየት ነው። ውሻዎች ብሎ ሲናገር እነዚህ እኛ ሰፈር ላይ የምናያቸው ማለት አይደለም። የክፉ ሰዎች መገለጫ ነው ውሻ። አስማተኞች፣ ሴሰኛዎች፣ ከርክሰት ጋር ከዝሙት ጋር የተያያዘ ነው። ነፍሰ ገዳዮች፣ ጣዖትን የሚያመልኩ ውሸታሞች፣ እነሱ መጨረሻቸው ሲኦል ገሃነመ እሳት መሆኑን ያሳያል ማለት ነው። እንግዲህ ይሄ የማስጠንቀቂያ መልእክት ስላችሁ በአመፅ ውስጥ ያሉ ሰዎች ወደ በንስሐ እውነተኛውን ማስጠንቀቂያ ሰምተው መመለስ እንዲችሉ ያስጠነቅቃል። ጻድቁን ደግሞ ምን አድርግ የሚል ማስጠንቀቂያ ነው። ጽድቅ አድርግ የሚል ማስጠንቀቂያ ነው። ቅዱሱን ደግሞ ተቀደስ የሚል ማስጠንቀቂያ ነው። እርኩሱን ደግሞ okay ቀጥል፣ ነገር ግን ዋጋ አለ፣ ክፍያ አለ፣ እኔ እመጣለሁ እሰጥሃለሁ የሚል ማስጠንቀቂያ ነው። ስለዚህ እርኩሳን በርኩሰት የሚሄዱ፣ በአመፅ የሚሄዱ፣ በሴሰኝነት፣ በነፍሰ ገዳይነት፣ በጣዖት አምልኮ፣ በውሸት፣ በክፋት የሚሄዱ ሰዎች ሰምተው የእግዚአብሔርን ቃል ሰምተው በኢየሱስ ደም ቢታጠቡ ይነጹ ዘንድ እድል አላቸው። በዚህ በአመፃቸውና በክፋታቸው ጸንተው ቢኖሩ ግን መጨረሻቸው እጅግ አሳዛኝ መሆኑን ይሄ ክፍል ይነግረናል። እንግዲህ ወዳጆች ሆይ ይሄ በዚህ የሚሄድ ከሆነ እርኩስ የሆኑ አሕዛብን ለማሳየትም እንደሆነ በማቴዎስ 15 ላይ ቁጥር 26 ከተገለጠው ጋር ይገናኛል። እንደዚሁም ደግሞ አይሁዳውያንንም ጭምር በክፋት የሚሄዱ ለምሳሌ ያክል ፊልጵስዩስ ምዕራፍ 2 ላይ ምዕራፍ 3 ቁጥር 2 ላይ ፊልጵስዩስ ምዕራፍ 3 ቁጥር 2 ላይ ከውሻዎች ተጠበቁ የሚለው ክፉ አይሁዳውያንንም ጭምር ለማሳየት ነው ማለት ነው። እና እዚህ ላይ ስትመለከቱ እነዚህን ሰዎች ያስጠነቅቃል ማለት ነው። ከክፉ ነገር ሕይወታችንን እንድንጠብቅ፣ ከአመፅ ሕይወታችንን እንድንጠብቅ ተነግሮናል ወዳጆች ሆይ። እንግዲህ የመጨረሻው ማጠቃለያ ላይ ስንመጣ፣ ሶስተኛው ላይ ስንመጣ ጌታ ኢየሱስ ሆይ ና የሚል ቃል እናገኛለን። ይህንን ስንመለከት ኦሪት ዘፍጥረት መገለጥ ወይም የሰማይና የምድር መገለጥ፣ ሰማይና ምድር የመጀመሪያው ፍጥረት ልክ ካለመኖር ወደ መኖር እንደመጣ ልክ እንደዚሁ ቤተ ክርስቲያን እና መንፈሱ ወይም ሙሽራይቱና መንፈሱ የሚለው የጸሎትን የወንጌል ስርጭትን እንቅስቃሴ ነው። ና ይበሉ የሚለው ወንጌል ስበኩ፣ ጸልዩ፣ ቃትቱ የሚለውን ነገር ያሳያል ማለት ነው። እንግዲህ ጌታ ኢየሱስ በሚመጣበት ጊዜ አዲስ ሰማይና አዲስ ምድር አብሮ እንደሚመጣ ለማሳየትም ነው። እንግዲህ የሰማይና የምድር ፍጥረት ባለፈው ትንሽ ለማየት ሞክረናል። አዲስ ሰማይና አዲስ ምድር ከመፈጠራቸው ወይም ከመምጣታቸው በፊት ምን ይሆናል ብለን ስናይ ሰማይና ምድር ከፊቱ ሸሹ የሚል ምዕራፍ 20 ቁጥር 11 ላይ አንብበናል። እንግዲህ ይሄኛው ሰማይ ይሄኛው ምድር አሁን ያለው ክፉ ስርዓት የነገሰበት ሲወገድ ሌላ ስርዓት፣ ክፉ ስርዓት የማይኖርበት፣ አመፅ የማይኖርበት አዲስ ሰማይና አዲስ ምድር ይመጣል ብለን ተስፋ እናደርጋለን። ክብር ለአዳኛችን ለኢየሱስ ክርስቶስ ይሁን። ይህንንም አዲስ ሰማይና አዲስ ምድር የሚለውንም በራእይ ምዕራፍ 21 ቁጥር 1 ላይ ለማየት ሞክረናል። እንግዲህ የሕይወትን ዛፍ ማግኘት እንደገና መመለስ ማለት ነው። አዳምና ሔዋን ውጡ የተባሉ የሕይወትን ዛፍ እንዳያገኙ ነበር። አሁን ለእኔና ለእናንተ ደግሞ እንደገና እንድንመለስ ወደዛ ዛፍ እንድንገባ በክርስቶስ ላመንን፣ ለታጠብን፣ ለነጻ፣ በኢየሱስ ክርስቶስ ሞትና ትንሣኤ ለታረቅን ሰዎች የእንደገና አምላክ እግዚአብሔር ያን ዕድል እንደሚሰጥ የሚያሳይ ነው ማለት ነው። ሰውን ከኤደን ገነት እንዳስወጣ በዘፍጥረት ምዕራፍ 3 ላይ ቁጥር 24 እናያለን። አሁን ግን ሰው ወደ ገነት እንደሚመለስ እዚህ ክፍል ላይ እናያለን ማለት ነው። ምዕራፍ 22 ከቁጥር 1 እስከ 7 ሲገባ ውጣ የተባለው ሰው እንደገና የመመለስ በእምነት በክርስቶስ በመሆን እንደገና የመመለስ እድል እንዳለው ከዚህ ክፍል እንማራለን። ሌላው ደግሞ የአዳምና የሔዋን ጋብቻ በዛ በገነት እንደሆነ ሁሉ አሁንም ደግሞ በአዲሱ ሰማይና በአዲሱ ምድር የቤተ ክርስቲያንና የክርስቶስ ወይም የእውነተኛ አማኞችና የክርስቶስ ኢየሱስ አንድነት እንደሚጀምር ይሄ መጽሐፍ ያስተምረናል። በዛ ደግሞ ሐዘን በሰው ልጆች ላይ እንደመጣ በዘፍጥረት ምዕራፍ 3 ላይ በነበረው መተላለፍ ሐዘን፣ መከራ፣ ምድር ጭምር እንደተረገመች አሁን ደግሞ ሐዘን እንደሚወገድ ራእይ ምዕራፍ 21 ቁጥር 4 ላይ፣ ራእይ ምዕራፍ 22 ቁጥር 21 ላይ ይነግረናል ማለት ነው። ክብር ለአዳኛችን ለኢየሱስ ክርስቶስ ይሁን። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እጅግ እናመሰግናለን። የዛሬው ርዕሳችን የሚገኘው ራእይ ምዕራፍ 22 ቁጥር 12 ላይ ያለው ነው ማለት ነው። ይህንን በምንመለከትበት ጊዜ እነሆ በቶሎ እመጣለሁ የሚል ነገር እናያለን እዛ ክፍል ላይ ማለት ነው። በቶሎ ምን አደርጋለሁ? እመጣለሁ የሚል የጌታ ኢየሱስ ክርስቶስን ዳግም ምጽአት አስመልክቶ በዚህ ምዕራፍ ላይ ይናገራል ማለት ነው። እንግዲህ በእኛ በ Bible study ጥናታችን ክፍል 28 ይመስለኛል። ይህንን በቶሎ እመጣለሁ ማለት ምን ማለት ነው ካልን ትርጉም ይኖረናል፣ ዓላማ ይኖረናል። ይህንን ይዘን የዛሬው መልእክታችንን እንነጋገራለን። እንግዲህ ዳግም ምጽአቱ አይዘገይም ማለት ነው። በቶሎ እመጣለሁ የሚለው የተስፋ ቃል በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ እንደተቀመጠው ለአንዳንዶች ጌታ የሚዘገይ እንደመሰላቸው ጌታ ግን ስለ ተስፋ ቃሉ አይዘገይም ብሎ ይናገራል። ስለዚህ በጴጥሮስ መልእክት ያለው ትምህርተ መለኮት የሚነግረን ምንድን ነው? አንዳንዶች ጌታ አይመጣም የሚል እይታ እንዳላቸው ይጠቁምና ጌታ ግን ስለ ተስፋ ቃሉ አይዘገይም ነው። ስለዚህ የራእይ መጽሐፍ ጸሐፊ ምንድን ነው የሚለን? ጌታ ኢየሱስ ክርስቶስ በመልአኩ በኩል ያመለከተውን ሲነግረን በቶሎ ምን አደርጋለሁ? እመጣለሁ። ትልቁ ችግር ምንድን ነው ተብሎ ቢታሰብ የሰዎች የ calculum system እና የእግዚአብሔር የ calculum system ነው ብዬ አስባለሁ። እና መጽሐፍ ሲናገር በጴጥሮስ ላይ አንድ ቀን እንደ ሺህ፣ ሺውም ደግሞ እንዳንድ ተብሎ እንደተነገረ እናስታውሳለን። እና በቶሎ ከተባለ ታዲያ ለምን የሚል ምናልባት ሰዎች ሊያስቡ ይችላሉ። እና ትርጉማችን ዳግም ምጽአቱ አይዘገይም። ምንም እንኳን ለሰዎች ልክ ነው ብለው በሰዎች የሂሳብ ስሌት ባይቀበሉትም ቢቀበሉትም ያ አይደለም ትልቁ ጉዳይ። ጌታ እንደ ተስፋ ቃሉ እንደማይዘገይ ለማሳየት ነው ማለት ነው። ሌላው ወደ ዓላማችን ስንመጣ ሳምንት ስለ ከተማዋ አይተናል ምዕራፍ 21 ላይ። አሁንም ዓላማችን ወደ ከተማዋ ለመግባት ታጠቡ የሚል፣ ምዕራፍ 22 ቁጥር 12 ላይ ሰውነቱን እንደዚሁም ደግሞ ልብሱን የሚያጥብ ብፁዕ ነው ብሎ ይናገራል። ወደ ከተማዋ ለመግባት ልብሱን የሚያጥብ ብፁዕ ነው የሚለው የቅድስና ሕይወት ስለ መምራት ይናገራል ማለት ነው። እንግዲህ ጌታ በቶሎ የሚመጣ ከሆነ እኛ ምን ማድረግ አለብን ብለን ስለኛ ስናስብ ራሳችንን በቅድስና መጠበቅ አለብን። ራሳችንን በእግዚአብሔር ጸጋ፣ በእግዚአብሔር መንፈስ፣ በእግዚአብሔር ቃል ከጤናማ ወገኖች ጋር ደግሞ እንደ እግዚአብሔር ቃል በሚሆን ጤናማ ህብረት እንዴት መንቀሳቀስ እንዳለብን ይነግረናል። ወዳጆች ሆይ፣ ይህንን ያህል ካየን በሁለት ዋና ዋና ክፍል ነው እንግዲህ ለመክፈል የሞከርነው። አንደኛው ከቁጥር 1 እስከ 5 ያለው የህይወት ዛፍና የህይወት ወንዝ ወይም የህይወት ውሃ የሚል ሲሆን፣ የህይወት ዛፍ እንደዚሁም ደግሞ የህይወት ውሃ የሚል ሲሆን፣ ሁለተኛውን ክፍል ደግሞ ከቁጥር 6 ጀምሮ ያለው አጠቃላይ ማስጠንቀቂያ የሚል ነው ማለት ነው። ከቁጥር 6 ጀምሮ ያለውን እስከ 21 ስታዩት አጠቃላይ ጥንቃቄን ነው የሚያሳየው ማለት ነው። መጨረሻው ምናልባትም ማጠቃለያ ነው የሚኖረን። እና ይህንን የህይወት ዛፍ እና የህይወት ውሃ ብለን ስናይ ምንድን ነው የሚለን? ቅድም እንዳነበብኩላችሁ ከእግዚአብሔርና ከበጉ ዙፋን ይፈሳል ብሎ ይናገራል። ስለ ህይወት ውሃ ሲናገር ይህ የህይወት ውሃ በዛች የቀደመው ስርዓት፣ አሁን ያለንበት ስርዓተ earth ማለት ነው። ስርዓተ ምንድን ነው universe ይወገድና ውሃ የሌለባት፣ ባህር የሌለባት ብሎ ከነገረ በኋላ ነገር ግን ጠቃሚ ህይወት የሚሰጥ ውሃ ከእግዚአብሔርና ከበጉ ዙፋን ይወጣል ብሎ ደግሞ ይነግረናል ማለት ነው። ይሄ ምን ማለት ነው? በወንዙ በሁለቱም በኩል በግራና በቀኝ 12 ወር ያህል ሊያፈሩ የሚችሉ ደግሞ ዛፍ እንዳለ፣ የህይወት ዛፍ እንዳለ ይነግረናል ማለት ነው። እንግዲህ 12ቱን በሰው አሁን ባለንበት ወሮቹ 12 ወሮች ናቸው እና ለየወሩ ያለውን የእግዚአብሔርን provision፣ የእግዚአብሔርን አቅርቦት፣ የእግዚአብሔርን መጋቢነት ታስታውስ እንደሆነ እስራኤል ከእግዚአብሔር ዘንድ የተሰጣቸው የመቅደስ ስርዓት እግዚአብሔር በመካከላቸው እስካለ ድረስ፣ መቅደሱ በመካከላቸው እስካለ ድረስ መብራት እንዲኖራቸው ተነግሮ ነበረ። ትኩስ ትኩስ ህብስት እንዲኖራቸው ተነግሮ ነበረ በመቅደሱ ውስጥ። ያ የሚያሳየው መግቦትን፣ ከእግዚአብሔር ጋር እስካሉ ድረስ ደግሞ የሚኖራቸውን ጤናማ መንፈሳዊ ሌላው ዓለም shine የሚያደርጉበት ህይወት እንደሆነ እየተነጋገርን ነበር ዘጸአት ላይ በነበረን ጥናት። ልክ ይሄ ምንድን ነው የሚለን? ለ12ቱ ወራት የሚመግብ ዛፍ፣ የህይወት ዛፍ እንዳለ፣ ለየወሩ ሊያፈራ የሚችል እና የኛ አምላክ አምላካችን እግዚአብሔር provider መሆኑ፣ ሰጪ መሆኑ፣ ለጋስ መሆኑ፣ በዛች ቅድስት ከተማ የሚኖሩ ሰዎች ከወር እስከ ወር ችግር የሚባል ነገር እንደሌለባቸው የሚያሳይ ነው ማለት ነው ከቁጥር 1 እስከ 5 ባለው ክፍላችን። ሌላው የዛፉ ቅጠሎች ብሎ ይናገራል። የህዝብ መፈወሻ ናቸው የሚለው ምንድን ነው የሚያሳየን? ዘላለማዊ ጤንነት ነው የሚያሳየው ማለት ነው። እንግዲህ ዛፉ የህይወት ዛፍ ያልነው ውሃው ከዙፋኑ ነው የሚወጣው ብለናል። ዛፉ ደግሞ የእግዚአብሔርን መጋቢነት፣ ከእግዚአብሔር ዘንድ የሆነ provision non-stop ምንድን ነው unlimited የሆነ ገደብ የሌለው የእግዚአብሔርን መጋቢነት የሚያሳይ ነው አለ። ቅጠሎቹ ደግሞ ለህዝብ መፈወሻ ናቸው የሚለው ዘላለማዊ ጤንነትን ለማሳየት የቀረበ ምሳሌ እንደሆነ ከቁጥር 3 እስከ 5 ማግኘት ትችላላችሁ። እንደዚሁም ደግሞ በተጨማሪ የእግዚአብሔርን የማያቋርጥ አቅርቦት ለእያንዳንዱ ወቅቶች እንደሆነም ጭምር እነዚህ ቅጠሎች ማነው እነዚህ ፍሬዎች ያሳዩናል። ከእንግዲህ ወዲህ ይላል እዚህ ክፍል ላይ ስንመለከት እርግማን አይሆንም የሚለው ፍጹም ኃጢአት የሌለበት ዓለም እንደሚሆን፣ ያ የምንጠብቀው አዲሲቷ ኢየሩሳሌም የምንጠብቃት እግዚአብሔር ብቻ የሚነግስባት ያቺ አዲሲቷ ከተማ እርግማን የለም ብሎ ይናገራል። ሰዎች ስለ እርግማን ብዙ አይነት ሰባኪዎች፣ ብዙ ጸሐፊዎች ተነስተዋል። እርግማን ሰባሪ እንደዚህና እንደዚህ ይባል ብዙ ነገር አለ። ነገር ግን በዛ ከተማ ውስጥ ምን የለም ይላል? መርገም የለም፣ ከእንግዲህ ከቶ የለም የሚለው ምንድን ነው የሚያሳ ፍጹም ኃጢአት የሌለበት ሕይወት እንደምንመራ እዛች ከተማ በኢየሱስ ደም ታጥበው ልብሳቸው ነጽቶ ሕይወታቸው ታጥቦ እግዚአብሔርን በመምሰል በጽድቅና በቅድስና በእግዚአብሔር ጸጋ የሚኖሩ አማኞች በዛ ከተማ ሲገቡ በእርግማን የሚጎሳቆሉ ሳይሆኑ ዘላለማዊ ጤንነት፣ ዘላለማዊ አቅርቦት፣ ይህም ብቻ አይደለም ኃጢአት የለሽ ሕይወት እንደምንመራ የሚያሳይ ነው ማለት ነው። ይህም ብቻ አይደለም፣ የእግዚአብሔርና የበጉ ዙፋን በእርሷ ውስጥ ይሆናሉ ብሎ የሚናገረው ፍጹም የሆነ አስተዳደር ነው። አሁን በዓለም ሁሉ ዙሪያ ሀያላን የሚባሉ ሀገሮች፣ መካከለኛ የሚባሉና ዝቅተኛ የሚባሉ አገሮች አሉ እና በሶስቱም ከፍተኛ፣ መካከለኛና ዝቅተኛ ባልናቸው የአስተዳደራዊ መፋለስ የተዛባ አስተዳደር ይታያል። በዛች በአዲሲቷ ኢየሩሳሌም ሰማያዊት በሆነችው ኢየሩሳሌም ግን ፍጹም የሆነውን አስተዳደር ለማሳየት ሲናገር የእግዚአብሔርና የበጉ ዙፋን ብሎ ይናገራል። ይሄ የሚያሳየን የሆነ በቃ ሰዎች የሚሰግዱለት አንድ ቁጭ ያለ አካልን ለማሳየት ሳይሆን ፍጹም የሆነ ፍትሐዊ አስተዳደርን የሚያሳይ መሆኑን ለማሳየት ነው። እንደዚህ ደግሞ ባሪያዎቹ ያመልኩታል ይላል። ፍጹም አምልኮ ፊቱን ያያሉ የሚለው ፍጹም ህብረት፣ ስሙም በግንባራቸው ላይ ይሆናል የሚለው ደግሞ እውነተኛ መምሰል የልጁ መልክ ተብሎ የተነገረው ንግግር እውን የሚሆንበት ማለት ነው። ያም እና ተመልከቱ፣ ባሪያዎቹ ያመልኩታል፣ ፍጹም የሆነ የአምልኮ ህይወት፣ ፊቱን ያያሉ የሚለው ህብረት፣ እንደዚሁም ደግሞ ስሙን በግንባራቸው ይሆናል የሚለው እውነተኛ የሆነ መምሰልን የሚያሳይ ነው ማለት ነው። ወዳጆች ሆይ ይህንን ከዘላለም እስከ ዘላለም ይነግሳሉ የሚለው ፍጹም የሆነ ክብር ከዛ ሁኔታ እንደገና ነገ አጣዋለሁ የሚል ህይወት የሌለበት ነው ማለት ነው። ነገ ከእጄ ይወሰዳል። የዓለም መንግስታት ፍርሃት አላቸው እና የተሻለ ሰው የተሻለ አቀራረብ ያመጣ፣ የተሻለ መረዳት ያመጣ፣ የተሻለ አቅም ያለው ይወስድ ይሆን የሚል ያንን ለማሸነፍ ሁልጊዜ የተለያየ ነገር ሊያደርጉ ይችላሉ። በዚያች ከተማ ግን ወዳጆች ሆይ የሚሆነውን ነገር ስንመለከት ምንድን ነው የሚያሳየን? ለዘላለም ይነግሳሉ የሚለው ፍጹም የሆነ ክብር ማንም የማይወስደው ለዘላለም ከአምላካችን ጋር እንሆናለን የሚለውን ነው የሚያሳየን። እንግዲህ ሁለተኛውን ማስጠንቀቂያ በምንመለከትበት ጊዜ ቁጥር 6 ጀምሮ ስታነቡ መልአኩ የገለጠው ሁሉ ታማኝ መሆኑን ለዮሐንስ ደጋግሞ እንዳሳወቀው ይነግረናል። ከዛ ዮሐንስ ደግሞ ይህን ባሳየኝ በመልአኩ ፊት ልሰግድ ስል ብሎ ይናገራል። መልአኩ ሲያስጠነቅቅ ታያላችሁ። አንደኛው ማስጠንቀቂያ ተው፣ ይሄ የዚህን መጽሐፍ ቃል ከሚጠብቁ ከእግዚአብሔር ባሪያዎች ጋር የትንቢት መንፈስ ካለባቸው ጋር ከእነርሱ ጋር አብሬ ባሪያ ነኝ ሲለው እንመለከታለን። አያችሁ፣ አንዱ ማስጠንቀቂያ የምንድን ነው? እውነተኛ አምልኮ፣ እውነተኛ ስግደት፣ እውነተኛ ክብር የሚገባው አምላካችን እግዚአብሔር መሆኑን ነው የሚያስጠነቅቀው ማለት ነው። እና ዮሐንስ መልአኩ ባሳየኝ ጊዜ ወደ እሱ ልሰግድ አልኩ ይላል። ነገር ግን ተው ሲለው ሲያስጠነቅቅ ተጠንቀቅ ሲለው ታያላችሁ ማለት ነው። ስለዚህ ስግደት የሚገባው ልዑል እግዚአብሔር ነው። አምልኮ የሚገባው ልዑል እግዚአብሔር ነው። ክብር የሚገባው ልዑል እግዚአብሔር ነው። እርሱን እንድናመልክ የሚያሳይ ነው ማለት ነው። የራእይ መጽሐፍ በጣም የሚገርማችሁ ነገር ፍጹም የኃጢአትን ኃይል አሳይቶ በፍጹም ክብር ከእግዚአብሔር ጋር በሚሆን እውነተኛ አማኞች ፍጹም የሆነ ህብረት፣ ጤናማ የሆነ ህብረት፣ ዘላለማዊ ህብረት፣ የማይወሰድ ህብረት እንደሚኖራቸውና አልቲሜትሊ የሚያመልኩት ፍጹሙን አምላክ እንደሆነ የሚያስተምር ነው ማለት ነው። የዚህን ሕግ ትንቢት ቃል ለሚጠብቅ ሁሉ ልዩ በረከት እንደተሰጠ እናያለን ማለት ነው። የዚህን የትንቢት ቃል ከሚጠብቁት ከነቢያት ጋር ብሎ ይናገራል። መልአኩ ነው እንግዲህ ከነቢያት ጋር አብሬ ባሪያ ነኝ። እንግዲህ የእግዚአብሔር ቅዱሳን መላእክቶችና የእግዚአብሔር ቅዱሳን ሰዎች በአንድነት ተሰብስበን እግዚአብሔርን እናመልካለን እንጂ የእግዚአብሔር ሰዎች ለመላእክት ስግደት የማይሰጡት በዚህ አግባብ ነው ማለት ነው። መጽሐፍ ቅዱስም እንደሚያስተምረን መልአኩ ተው እያለ እያስጠነቀቀ ነው። እንግዲህ ይህን ማድረግ የምንችለው በመምጣቱ ተስፋ በመኖር ነው ማለት ነው። በእርግጥ ለእግዚአብሔር ብቻ ክብር፣ ለእግዚአብሔር ብቻ ስግደት ማድረግ የምንችለው የመምጣቱ ተስፋ ላይ ልባችን ካረፈ ነው። ቁጥር 8 እና 9 ያንን ያመላክተናል። ስለ ጌታ መምጣት ያለን ተስፋ እጅግ ደካማ ከሆነ፣ ስለ ጌታ መምጣት ያለን ተስፋ የተቀጣጠለ ካልሆነ፣ ከእርሱ ጋር አብረን ለመኖር በተሰጠ ሕይወት ካልሆነ፣ ወዳጆች ሆይ ይህንን ልናደርግ አንችልም ማለት ነው። እና መመለክ ያለበት እግዚአብሔር ብቻ ነው ነው ቁጥር 10 ላይ ተመለከቱ። አምልኮ የሚገባው እግዚአብሔር ብቻ መሆኑን መልአኩ እያበሰረ እየተናገረ እናያለን። እና እዚህ ላይ ስትመለከቱ ቁጥር 11 ጀምሮ ያለውን ማተም፣ ይህንን መጽሐፍ በማህተም አትዝጋው አለኝ ብሎ እናያለን። ይህ ማተም የሚለውን ስንመለከት ይፋ እንዳይሆን ለሌላ ጊዜ ደግሞ ማስተላለፍ የሚል ትርጓሜ ተሰጥቶታል። ነገር ግን አሁን ምን አታድርግ ነው? አትዝጋ፣ ይፋ ይሁን፣ ይታይ፣ ሰው ሁሉ ይወቀው የሚል ነገር እናያለን። ከዳንኤል መጽሐፍ ጋር በዳንኤል ዝጋው ነው የተባለው። ዮሐንስ ደግሞ እንዳታትም ነው፣ ማህተም አይደረግበት ነው። Open ሰው ሁሉ ይህ ምን ማለት ነው? አመፀኛው ወደፊት ምን ያድርግ? ያምፅ። እርኩሱም ወደፊት ምን ያድርግ? ይርከስ። ቅዱሱም ወደፊት ምን ያድርግ? ይቀደስ። ጻድቁም ወደፊት ምን ያድርግ? ጽድቅ ያድርግ። ለእያንዳንዱ እንደየስራው ሰጠው ዘንድ እነሆ በቶሎ እመጣለሁ አለ ጌታ ኢየሱስ። ወዳጆች ሆይ እኛ ሰዎች ንስሐ እንዲገቡ እንጸልያለን። ራሳችንም ንስሐ እየገባን ሕይወታችንን ዕለት ዕለት እናስተካክላለን። በእግዚአብሔር ቃል፣ በእግዚአብሔር ጸጋ፣ በእግዚአብሔር መንፈስ ሕይወታችንን እናነጻለን። ወዳጆች ሆይ የእግዚአብሔርን ቃል ሰምተው ሕይወታቸውን የማያንጹ ሰዎችን አስመልክቶ ቃሉ ሲናገር ምንድን ነው ያለው? ተዋቸው ይርከሱ፣ አመፀኞችም ተዋቸው ያምፁ፣ ለእነዚህ ዋጋ ልከፍል እመጣለሁ። እንግዲህ ይሄ አንዱ ሌላኛው ማስጠንቀቂያ ነው ማለት ነው። እርኩሱ ይርከስ፣ ረክሶ የርክሰቱን ፍሬ አንድ ቀን ይሸለማል። አመፀኛው ያምፅ፣ የአመፁን ፍሬ አንድ ቀን ይሸለማል። ይሸለማል in sense negative ነው ወዳጆች። ያ የአመፅ ውጤት ይዞት ገሃነመ እሳት ውስጥ ይጥለዋል ማለት ነው። ስለዚህ ጻድቁ ደግሞ በአመፀኞች ሳይታለል፣ በርኩሶች ሳይታለል፣ በክፉዎች ሳይታለል ጻድቁ ጽድቅ ያድርግ። ቅዱሱ ደግሞ ሌሎችን ሳያይ እርሱ ይቀደስ። የተሰጠን ዳግም ለተወለድን አማኞች፣ born again ለሆንን ክርስቲያኖች ተቀደሱ ነው። መቀደስ ልብሳችሁን እጠቡ ነው። የቅድስና ሕይወት አማራጭ ሳይሆን ለእውነተኛ አማኞች ግዴታ መሆኑን ላሳስባችሁ እፈልጋለሁ። ጌታ ወደ ምድር ሲመለስ የረከሰው ሌላ የረከሰው ዓለም በሙሉ ማለት ነው። የረከሰው ሌላ እድል የለውም ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድር በሚመለስበት ጊዜ የረከሰው ዓለም በርክሰት የታሰረ፣ በአመፅ የታሰረ ሌላ የንስሐ አሁን ንስሐ እንግባ።
አይኖረውም።
አሁን ነው ጊዜያችን ማለት ነው። አሁን እንንጻ። አሁን በኢየሱስ ደም እንደዚሁ በቅዱስ ቃሉ እንንጻ፣ ሕይወታችንን እናቅርብ ለአምላካችን። ጻድቅ ግን በጽድቅ ቅዱሱም በቅድስና ቢኖር ጌታ ሲመጣ አብረን ልክ እንደ ከዋክብት shine እናደርጋለን፣ አብረን እንደምቃለን በዛች ከተማ ውስጥ ማለት ነው። ስለዚህ ቅድስና ማለት ለኛ ለእግዚአብሔር መለየት ማለት ነው። ከዚህ ከክፉ አስተሳሰብ፣ ከክፉ ድርጊት፣ ከክፉ ንግግር፣ ከየትኛውም እግዚአብሔር ከማይከብርበት ነገር ለእግዚአብሔር ሀሳብ ራሳችንን depart ማድረግ መለየት የሚል ነው ይህ ክፍል የሚነግረን። እንግዲህ ትእዛዙን የሚያደርጉ ብፁዓን ናቸው ወይም ልብሳቸውን የሚያጥቡ ብፁዓን ናቸው የሚል ቁጥር 14 አካባቢ ይመስለኛል ተነግሮ እናገኛለን። ወደ ሕይወት ዛፍ እና ወደ ዘላለማዊ ከተማ መድረስ የሚችሉት እውነተኛ አማኞች ብቻ ናቸው ማለት ነው። እንግዲህ ወደዚች ቅድስት ከተማ የሚገቡት ወደ ሕይወት ዛፍ የሚደርሱት እውነተኛ አማኞች ናቸው። ታስታውሱ እንደሆነ ይሄ የሕይወት ዛፍ የሚለው ዘፍጥረት ላይ አዳምና ሔዋን እንዳያገኙት የተከለከለው ዛፍ ማለት ነው። ያ ዛፍ እንዳያገኙ ኪሩቤል የምትገለባበት ሰይፍ ያላት መልአክ እንድትጠብቅ ተደርጓል። አሁን ግን ለእውነተኛ አማኞች በሩ ክፍት ስለሆነ፣ ለእውነተኛ አማኞች ይገቡ ዘንድ access ስላላቸው፣ በኢየሱስ ደም ለታጠቡ፣ ለነጹ፣ በቅዱስ መንፈሱ ለታተሙት ነፃነት ስላላቸው ወደዛ ለመድረስ እውነተኛ አማኝ መሆን ያስፈልጋል ማለት ነው። የሽንገላ አማኝ መሆን፣ ዝም ብሎ የማስመሰል አማኝ መሆን አያስፈልግም ወዳጆች ሆይ። እና ይህንን ይነግረናል። ትእዛዙን መጠበቅ ያስፈልጋል። በእግዚአብሔር ጸጋ ሕግ መጠበቅ አይደለም። ጌታ ኢየሱስ ሕጌን ብትጠብቁ አይደለም ትእዛዜን ነው ያለው። ብትወዱኝ ትእዛዜ ምን አድርጉ? ጠብቁ። ትእዛዙን የምንጠብቀው በእኛ ኃይል ብቻ አይደለም፣ በእግዚአብሔር መንፈስ፣ በእግዚአብሔር ቃል፣ በጸሎት፣ በእግዚአብሔር በራሱ ገዛ ነው የምንጠብቀው ማለት ነው። እና ይህንን ውሻዎች ይላል፣ እንደዚሁም አስማተኞች፣ ሴሰኞች፣ ነፍሰ ገዳዮች፣ ጣዖት የሚያመልኩ ውሸታሞች እነሱ በውጭ አሉ ብሎ ሲናገር መጨረሻቸው በውጭ መጣል፣ በገሃነመ እሳት መጣል መሆኑን ለማሳየት ነው። ውሻዎች ብሎ ሲናገር እነዚህ እኛ ሰፈር ላይ የምናያቸው ማለት አይደለም። የክፉ ሰዎች መገለጫ ነው ውሻ። አስማተኞች፣ ሴሰኛዎች፣ ከርክሰት ጋር ከዝሙት ጋር የተያያዘ ነው። ነፍሰ ገዳዮች፣ ጣዖትን የሚያመልኩ ውሸታሞች፣ እነሱ መጨረሻቸው ሲኦል ገሃነመ እሳት መሆኑን ያሳያል ማለት ነው። እንግዲህ ይሄ የማስጠንቀቂያ መልእክት ስላችሁ በአመፅ ውስጥ ያሉ ሰዎች ወደ በንስሐ እውነተኛውን ማስጠንቀቂያ ሰምተው መመለስ እንዲችሉ ያስጠነቅቃል። ጻድቁን ደግሞ ምን አድርግ የሚል ማስጠንቀቂያ ነው። ጽድቅ አድርግ የሚል ማስጠንቀቂያ ነው። ቅዱሱን ደግሞ ተቀደስ የሚል ማስጠንቀቂያ ነው። እርኩሱን ደግሞ okay ቀጥል፣ ነገር ግን ዋጋ አለ፣ ክፍያ አለ፣ እኔ እመጣለሁ እሰጥሃለሁ የሚል ማስጠንቀቂያ ነው። ስለዚህ እርኩሳን በርኩሰት የሚሄዱ፣ በአመፅ የሚሄዱ፣ በሴሰኝነት፣ በነፍሰ ገዳይነት፣ በጣዖት አምልኮ፣ በውሸት፣ በክፋት የሚሄዱ ሰዎች ሰምተው የእግዚአብሔርን ቃል ሰምተው በኢየሱስ ደም ቢታጠቡ ይነጹ ዘንድ እድል አላቸው። በዚህ በአመፃቸውና በክፋታቸው ጸንተው ቢኖሩ ግን መጨረሻቸው እጅግ አሳዛኝ መሆኑን ይሄ ክፍል ይነግረናል። እንግዲህ ወዳጆች ሆይ ይሄ በዚህ የሚሄድ ከሆነ እርኩስ የሆኑ አሕዛብን ለማሳየትም እንደሆነ በማቴዎስ 15 ላይ ቁጥር 26 ከተገለጠው ጋር ይገናኛል። እንደዚሁም ደግሞ አይሁዳውያንንም ጭምር በክፋት የሚሄዱ፣ ለምሳሌ ያክል ፊልጵስዩስ ምዕራፍ 2 ላይ፣ ምዕራፍ 3 ቁጥር 2 ላይ፣ ፊልጵስዩስ ምዕራፍ 3 ቁጥር 2 ላይ ከውሻዎች ተጠበቁ የሚለው ክፉ አይሁዳውያንንም ጭምር ለማሳየት ነው ማለት ነው። እና እዚህ ላይ ስትመለከቱ እነዚህን ሰዎች ያስጠነቅቃል ማለት ነው። ከክፉ ነገር ሕይወታችንን እንድንጠብቅ፣ ከአመፅ ሕይወታችንን እንድንጠብቅ ተነግሮናል ወዳጆች ሆይ። እንግዲህ የመጨረሻው ማጠቃለያ ላይ ስንመጣ፣ ሶስተኛው ላይ ስንመጣ ጌታ ኢየሱስ ሆይ ና የሚል ቃል እናገኛለን። ይህንን ስንመለከት ኦሪት ዘፍጥረት መገለጥ ወይም የሰማይና የምድር መገለጥ፣ ሰማይና ምድር የመጀመሪያው ፍጥረት ልክ ካለመኖር ወደ መኖር እንደመጣ ልክ እንደዚሁ ቤተ ክርስቲያን እና መንፈሱ ወይም ሙሽራይቱና መንፈሱ የሚለው የጸሎትን የወንጌል ስርጭትን እንቅስቃሴ ነው። ና ይበሉ የሚለው ወንጌል ስበኩ፣ ጸልዩ፣ ቃትቱ የሚለውን ነገር ያሳያል ማለት ነው። እንግዲህ ጌታ ኢየሱስ በሚመጣበት ጊዜ አዲስ ሰማይና አዲስ ምድር አብሮ እንደሚመጣ ለማሳየትም ነው። እንግዲህ የሰማይና የምድር ፍጥረት ባለፈው ትንሽ ለማየት ሞክረናል። አዲስ ሰማይና አዲስ ምድር ከመፈጠራቸው ወይም ከመምጣታቸው በፊት ምን ይሆናል ብለን ስናይ ሰማይና ምድር ከፊቱ ሸሹ የሚል ምዕራፍ 20 ቁጥር 11 ላይ አንብበናል። እንግዲህ ይሄኛው ሰማይ ይሄኛው ምድር አሁን ያለው ክፉ ስርዓት የነገሰበት ሲወገድ ሌላ ስርዓት፣ ክፉ ስርዓት የማይኖርበት፣ አመፅ የማይኖርበት አዲስ ሰማይና አዲስ ምድር ይመጣል ብለን ተስፋ እናደርጋለን። ክብር ለአዳኛችን ለኢየሱስ ክርስቶስ ይሁን። ይህንንም አዲስ ሰማይና አዲስ ምድር የሚለውንም በራእይ ምዕራፍ 21 ቁጥር 1 ላይ ለማየት ሞክረናል። እንግዲህ የሕይወትን ዛፍ ማግኘት እንደገና መመለስ ማለት ነው። አዳምና ሔዋን ውጡ የተባሉ የሕይወትን ዛፍ እንዳያገኙ ነበር። አሁን ለእኔና ለእናንተ ደግሞ እንደገና እንድንመለስ፣ ወደዛ ዛፍ እንድንገባ፣ በክርስቶስ ላመንን፣ ለታጠብን፣ ለነጻን፣ በኢየሱስ ክርስቶስ ሞትና ትንሣኤ ለታረቅን ሰዎች የእንደገና አምላክ እግዚአብሔር ያን እድል እንደሚሰጥ የሚያሳይ ነው ማለት ነው። ሰውን ከኤደን ገነት እንዳስወጣ በዘፍጥረት ምዕራፍ 3 ላይ ቁጥር 24 እናያለን። አሁን ግን ሰው ወደ ገነት እንደሚመለስ እዚህ ክፍል ላይ እናያለን ማለት ነው። ምዕራፍ 22 ከቁጥር 1 እስከ 7 ሲታይ ውጣ የተባለው ሰው እንደገና የመመለስ፣ በእምነት በክርስቶስ በመሆን እንደገና የመመለስ እድል እንዳለው ከዚህ ክፍል እንማራለን። ሌላው ደግሞ የአዳምና የሔዋን ጋብቻ በዛ በገነት እንደሆነ ሁሉ አሁንም ደግሞ በአዲሱ ሰማይና በአዲሱ ምድር የቤተ ክርስቲያንና የክርስቶስ ወይም የእውነተኛ አማኞችና የክርስቶስ ኢየሱስ አንድነት እንደሚጀምር ይሄ መጽሐፍ ያስተምረናል። በዛ ደግሞ ሐዘን በሰው ልጆች ላይ እንደመጣ በዘፍጥረት ምዕራፍ 3 ላይ በነበረው መተላለፍ ሐዘን፣ መከራ፣ ምድር ጭምር እንደተረገመች አሁን ደግሞ ሐዘን እንደሚወገድ ራእይ ምዕራፍ 21 ቁጥር 4 ላይ፣ ራእይ ምዕራፍ 22 ቁጥር 21 ላይ ይነግረናል ማለት ነው። ክብር ለአዳኛችን ለኢየሱስ ክርስቶስ ይሁን። ሃሌሉያ! እግዚአብሔር የተመሰገነ ይሁን።